የደቡብ ኢትዮጵያ ክልል ሀገራዊ ለውጡን ተከትሎ ራስን በራስ የማስተዳደር የሕዝቦች ጥያቄ ምላሽ ማግኘቱን ተከትሎ በ6 የከተማ ማዕከላት በ12 ዞኖችና በ32 ነባር ብሔር ብሔረሰቦች የተዋቀረ 12ኛው የኢትዮጵያ ክልል ነው። ይህ ክልል ታዲያ ከምስረታው ማግስት 19ኛውን የብሔር ብሔረሰቦችና ሕዝቦች በዓል ቀንን እንዲያስተናግድ በፌዴሬሽን ምክር ቤት ኃላፊነት ተሰጥቶታል። የበዓሉን ቅድመ ዝግጅት አስመልክተው የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ ለመገናኛ ብዙኃን በሰጡት መግለጫ የበዓሉን ፖለቲካና ኢኮኖሚያዊ እንዲሁም ማህበራዊ ፋይዳዎችን በመረዳት የበዓሉ ቅድመ ዝግጅት በመጠናቀቅ ላይ ነው ብለዋል። ርዕሰ መስተዳደር ጥላሁን ከበደ በመግለጫቸው የበርካታ ብሔር ብሔረሰቦችና ሕዝቦች መገኛው የደቡብ ኢትዮጵያ ክልል በዓሉን በሕዝቦች መካከል አንድነትን በሚያጠናክር መልኩ እንደሚያከብር ገልጸዋል።
12ቱም ዞኖች ይህንን ደቡብ ኢትዮጵያ ክልል በጋራ ያደራጁት ክልል ነው። የዚህ በዓል አዘጋጅም እንግዳ የሚቀበልም አጠቃላይ እንቅስቃሴ የሚመራው የ12ቱ ዞኖች ህዝቦች ናቸው። ስለዚህ በ12ቱም ዞኖች በዋናነት የዚህን በዓል የፖለቲካ ፋይዳ፣ የኢኮኖሚ ፋይዳ፣ ማህበራዊ ፋይዳ በደንብ ተገንዝቦ ባለቤት በመሆን መነቃቃትን የፈጠረ፣ ከምንም በላይ አዲስ ክልል ነው፣ ግን ደግሞ በተግባር በተሻለ ሁኔታ የተሻለ ነገር ለመፍጠር ሁሉም ዞኖች በባለቤትነት ይህንን በዓል የመቻቻልና የብልጽግና ተምሳሌት ለማድረግ መላው የክልሉ ህዝቦች በተለይ በዚህኛው ኩነት ከጫፍ ጫፍ በራሳችን ተመክሮ ሊሆኑ የሚችሉ ስራዎችን በመስራት፣ እንግዶችን በመቀበል፣ አካባቢያችን ላይ መነቃቃትን በመፍጠር የተሻለ ስራ እንስራ በሚል በእጅጉ በጣም የተሻለ መነቃቃትን ፈጥሯል።
በዚሁ በዓል ላይ ብሔር ብሔረሰቦችና ሕዝቦች ባህላቸውን፣ አኗኗራቸውን እንዲሁም ሀገር በቀል እውቀቶችን ለዘላቂ ሰላም ግንባታ ልምድ የሚያጋሩበት ይሆናልም ነው ያሉት። በዓሉ የብሔር ብሔረሰቦችና ሕዝቦች አንድነትና መቀራረብ ይበልጥ እንዲጎለብት ተደርጎ እንደሚከበርም ተገልጿል።
በተለይም ዘላቂ ሰላም ከመገንባት አኳያ፣ ፍትሃዊ የሆነ የልማት ስራዎችን ከመስራት አኳያ፣ እውነተኛ ዲሞክራሲን ከመገንባት አኳያ አገር በቀል ወይም ደግሞ በየአካባቢ ያሉ እውቀቶችና ልማዶችን በማከፋፈል ወይም ደግሞ አንዱ ከአንዱ በመማር ረገድ አንዱ አስተማሪ ሌላው ተማሪ ብቻም ሳይሆን በፍቅር በወንድማማችነት እርስ በርስ የሚመካከሩበት ሁኔታ ነው የሚፈጠረው። ይሄ በራሱ የበርካታ ብሔር ብሔረሰቦችና ህዝቦች ለተወሰነ ጊዜ በአንድ ማዕከል ሲገናኙ ማህበራዊ ትስስሩን የበለጠ ያጎላል።
ርዕሰ መስተዳደሩ በመግለጫቸው በዓሉ የኢትዮጵያውያን ባህል፣ ታሪክ፣ እሴቶቻቸው የሚንጸባረቁበት፣ ህብረ ብሔራዊ አንድነታቸው ለመላው ዓለም የሚያሳዩበት እንደሆነም ገልጿል። የብሔር ብሔረሰቦች ቀን የኢትዮጵያ ብዝሃ ማንነት የሚንጸባረቅበት መሆኑንም አክሏል።
በህገ መንግስቱ ያገኘናቸውን ትሩፋቶችን እየዘከርን የጎደለውን እየሞላን ለመሄድ፣ የነበረውን ደግሞ የበለጠ ለማጠናከር የሚያስችል ገዢና የጋራ የሚያደርጉት የወንድማማችነት ትርክት የበለጠ በማጠናከር አግባብ በአንድ ማዕከል ላይ ተሰብስበው የሚወያዩበት፣ የሚነጋገሩበት፣ የሚቆዩበት እና ይህንን በህዝቦች መካከል አንድነትን የበለጠ የሚያጠናክር ኩነት ነው።
በዓሉ የክልሉን እምቅ አቅም በማስተዋወቅ ድርሻ አለው ያሉት ርዕሰ መስተዳደር ጥላሁን ከበደ አልሚዎች ባሉት የኢንቨስትመንት አማራጮች እንዲሳተፉም ጥሪ አቅርበውላቸዋል።
በጣም በርካታ ጸጋ ያለው ክልል ነው። በልማት ትሩፋቱ፣ በሰብል ልማቱ፣ በቡናም ቅመማ ቅመም ደቡብ ክልል ላይ የተሰሩ ያሉ ስራዎች አሉ። በኢንቨስትመንትም በጣም በርካታ አጋጣሚዎች ወይም ደግሞ የኢንቨስትመንት potential ያለው ክልል ነው። የግሉ ባለሀብትም ተመራጭ ያደረገ ክልል ነው። ስለዚህ በዚህ አጋጣሚ ለመላ ኢትዮጵያውያንና በእኛ ክልል መጥተው ኢንቨስት ለማድረግ ለመስራት ለሚፈልጉ አካላት መጥታችሁ ኢንቨስት አድርጋችሁ ተጠቃሚ እንድትሆኑም ጥሪዬን ለማስተላለፍ እፈልጋለሁ።
19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ህዳር 29 እንደሚከበር ይታወቃል። ለአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ ሸዋዬ ከፍያለው፣ አርባ ምንጭ።